ይህ የትንቢት ድምፅ ፕሮግራም ነው። የትንቢት ድምፅ ፕሮግራማችን ነው።
የተወደዳችሁ የክርስቶስ ተልእኮ ቤተ ክርስቲያን ቤተሰቦች፣ ይህ የትንቢት ድምፅ በሚል ርዕስ በየቀኑ የሚታወጅላችሁ የትንቢት ድምፅ ነው።
ይህ የትንቢት ድምፅ የጥሞና ጊዜ ነው። የዛሬው የትንቢት ድምፅ ቸልተኛ አትሁን። የእግዚአብሔር ነገር ሁሉ ከትንሽ ይጀምራል። ዓለምን በሰው ልጆች ለመሙላት ከአንድ አዳም ነው የጀመረው። ዓለምን ወደ እግዚአብሔር ለመመለስ በጽንስ ነው ኢየሱስ ክርስቶስ የመጣው። ዛሬ እግዚአብሔር በሕይወትህ የሰጠህ ትንሽ የሚመስለው ነገር ብትከተለውና እሱ እንደፈቀደና እንደወደደ ጥቅም ላይ ብታውለው ነገ ምን ላይ ሊደርስ እንደሚችል የምታውቀው ነገር ላይኖር ይችላል። እግዚአብሔር አምላክ ግን በትንሽ ጀምሮ በትልቅ የሚደመድም አምላክ መሆኑን አትርሳ። የእግዚአብሔርን ጥሪና የእግዚአብሔርን ሐሳብ ቸል አትበል። እግዚአብሔር ለሰጠህ ነገር ትኩረት አድርግ። በውስጥ ለተቀመጠው ነገር፣ ምናልባትም ሰዎች ሲያደንቁት ለሰማኸው፣ አንተም ለምታውቀው ብትከተለውና ብታደርገው ታላቅ ሰው፣ ታላቅ ስም፣ ታላቅ ክብር በእግዚአብሔር ዘንድ ሊያሰጥህ ከሚችለው ነገር ወደ ኋላ አትበል። ሌዋውያን ከእስራኤል 12 ነገዶች መካከል ለእግዚአብሔር እንዲያጥኑና መስዋዕት እንዲያቀርቡ ሕዝቡንም ወደ እግዚአብሔር እንዲያቀርቡ የተመረጡ ነገዶች ነበሩ። ነገር ግን ብዙ ጊዜ በሕይወታቸው ቸልተኝነት ይታይ ነበር። ለእነሱ የተሰጠውን የሥራ ድርሻ ባለመወጣታቸው ምክንያት የእግዚአብሔር ቤተ መቅደስ ቆሽሾ እና ሊታይበት የማይገባው ነገር እየታየ ነበረ። ሕዝቅያስ የተባለው የእስራኤል ንጉሥ በ25 ዓመቱ ሲነግስ የመጀመሪያ እርምጃ ያደረገው ወደ እግዚአብሔር ቤት ሕዝቡ እንዲመለስ ማድረግ፣ በእግዚአብሔር ቤት ውስጥም ያለውን ቆሻሻና እድፍ ነገር ከቤቱ ማስወገድ ነው። ስለዚህም እግዚአብሔር የጠራቸውንና የመረጣቸውን ሌዋውያንን እንዲህ አላቸው። ሁለተኛ ዜና 29 ቁጥር 11፣ ልጆች ሆይ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮቹም ትሆኑ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ። እግዚአብሔር ለዚህ ታላቅ ክብር መርጧችኋልና ቸል አትበሉ። ሐዋርያው ጳውሎስም በዚህ ጉዳይ ሲናገር ባለጸጎች የሆኑ ከእናንተ ብዙዎች አልተመረጡም፣ ባላባቶች የሆኑ ብዙዎች አልተመረጡም፣ ጠቢባን የሆኑ ብዙዎች አልተመረጡም። እግዚአብሔር የዓለምን ጥበብ ያስንቅ ዘንድ የዓለምን ሞኝ ነገር መረጠ። መጠራታችሁን አስተውሉ አለ። ወንድሜ እህቴ፣ ከብዙ ቢሊየን እና ሚሊየን ሕዝብ መካከል አንተንና አንቺን ሲመርጥ እግዚአብሔር ካንተ ወይም ካንቺ የጠየቀው ምንም አይነት መስፈርት የለም። እንዲሁ እንደወደደ እንደ ሐሳቡ ምክር አስቀድሞ በክርስቶስ ኢየሱስ የእሱ እንድትሆን የእሱ እንድትሆኚ መርጦሻል። ይሄ ዕጣ መልካም ዕጣ አንተ ላይ ወድቋል፣ አንቺ ላይ ወድቋል። ከዛም አልፎ ደግሞ ሕዝቡንና ስሙን እንድታገለግል እግዚአብሔር አምላክ በውስጥ ያስቀመጠው አንተ ትንሽ የምትለው አንቺ ትንሽ የምትይው ነገር አለ። ሁሉም ታላላቅ የእግዚአብሔር ሰዎች እግዚአብሔርን በሕይወታቸው አክብረው ያለፉ፣ ታላላቅ ነገርን ለእግዚአብሔር ስም ክብር ያደረጉ፣ ለሰው ልጆች ጥቅም የገለጡ ሁሉ ከትልቅ ነገር አልጀመሩም። እግዚአብሔር በውስጣቸው እንደ ጽንስ ያስቀመጠውን ነገር ተንከባክበው በማሳደግ እንዲወለድ በማድረግ ወልደው ደግሞ ለፍሬ እንዲበቃ ሕይወታቸውን ያላቸውን ነገር ሁሉ መስዋዕት በማድረግ ትኩረት ሰጥተው በመከተል ለዛ ክብር በቁ እንጂ። ዛሬ አንድ ነገር እመክርሃለሁ፣ አንድ ነገር እመክርሻለሁ። ትንሽ የሚመስል በውስጥሽ የተቀመጠ ሰማያዊ ነገር አለ። ትንሽ የሚመስል በውስጥ የተቀመጠ ሰማያዊ ነገር አለ። እንዲሞት አትፍቀድለት። ቸልተኛ አትሁን። እሱ ክብርህ ነው። የክብርህ ዘር ነው። በዚህ ምድር ላይ ያለው ነገር ሁሉ ዘር ነው። ትንሽ ነው የሚሰጥህ። አንተ ዘርተኸው ማብዛት ያንተ ፋንታ ነው። ማሳደግ፣ እንደገና መዝራት ያንተ ፋንታ ነው። ኢየሱስ ክርስቶስ በሚመጣ ጊዜ ለምስጋናና ለክብር ይገኝልሃል።
አስታውስ። 5 መክሊት፣ 2 መክሊት፣ 1 መክሊት የተሰጣቸውን ሰዎች አስታውስ። ባለ አንድ መክሊቱ ወስዶ የተቀበለውን ነገር ቀበረ። እኔ እንደሚገባኝ ወስዶ ከቀበረ በኋላ ለሌላ ነገር ሕይወቱን አልሰጠም ማለት አይደለም። ለዛ ዘር ግን ሕይወቱን አልሰጠም። ለዛ መክሊት ሕይወቱን አልሰጠም። ምናልባት እያገባ ሊሆን ይችላል፣ እየተጋባ ኖሮ ሊሆን ይችላል፣ እየበላ እየጠጣ የማህበረሰቡን ፍላጎትና መሻት እየመለሰ፣ ሰው ሲሞት እየቀበረ፣ ሲወልድ እየጠየቀ ኖሮ ሊሆን ይችላል። ወይም የእድር መሪም ሆኖ ሊሆን ይችላል። ነገር ግን እግዚአብሔር በውስጡ ላስቀመጠው ሰማያዊ መክሊት ትኩረት ሳይሰጥ ቸልተኛ ሆኖ አሳለፈ። ኢየሱስ ክርስቶስ እንዲህ አለ። የሰጠው ጌታ በመጣ ጊዜ የሰጠውን መክሊት መልስልኝ ሲለው አንድ አድርጎ መለሰ። ሲናገርም አንተ ያልሰጠውን የምትጠይቅ ያልዘራውን የምታጭድ ጨካኝ ሰው እንደሆንኩ አውቄ ምናልባት ብከስር ትቆርጠኛለህ፣ ትፈልጠኛለህ ብዬ ፈርቼ ወስጄ ደበቅኩት አለ። ጌታ ግን ሲናገር አንተ ሰነፍ አለው። ዛሬ ከስንፍናችን እንድንፈወስ እግዚአብሔር ይናገረናል። ቸልተኛ አትሁን። እግዚአብሔር የሰጠህን ነገር ተከተለው። የገለጠልህን ነገር ተከተለው። ሁሉም ዛሬ የምትቀናባቸው የምትቀኝባቸው ታላላቅ የእግዚአብሔር ሰዎች በዚህ መንገድ የተገኙ ሰዎች ናቸው። ቸልተኝነትን ከሕይወትህ አስወግድ። አሜን፣ አሜን፣ አሜን።
የክርስቶስ ተልእኮ ተልእኳችን ነው።